ከሰሞኑ መነጋገሪያ ከነበሩ ጉዳዮች መካከል ጠቅላይ ሚኒስትር አብይ አህመድ ከተለያዩ የፖለቲካ ፓርቲዎች አመራሮች ጋር ያደረጉት ውይይት አንዱ ነበር። በዚህ ውይይት የፖለቲካ ምህዳር መጥበብ፣ የወሰንና ማንነት ጥያቄዎች እንዲሁም የህወሓት ጉባኤ የማድረግ አለማድረግ ጉዳዮች ተነስተዋል። ኤርሚያስ በጋሻው ውይይቱንና የተነሱ አንኳር ጉዳዮችን መለስ ብሎ ያስቃኘናል።
ጠቅላይ ሚኒስትር አብይ አህመድ ከወራት በፊት በተያዘው ቀጠሮ መነሻነት ከሰሞኑ በጽህፈት ቤታቸው ከተለያዩ የፖለቲካ ፓርቲ ተወካዮች ጋር ተወያይተዋል። ከዚህ ውይይት አስቀድሞ በሁሉም ክልሎችና በሁለቱ ከተማ አስተዳደሮች አመራሮች ከክልላዊ ፓርቲዎች ተወካዮች ጋር ተነጋግረው ነበር። ከዚህኛው ውይይት አስቀድመው ደግሞ የአገራዊ ፓርቲዎች ተወካዮች ከብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ ጋር ሱሉልታ በሚገኘው የአፍሪካ አመራር ልህቀት አካዳሚ ተወያይተው ነው ወደዚህኛው ውይይት የመጡት። ከጠቅላይ ሚኒስትሩ ጋር በነበረው ውይይት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ደስታ ዲንቃ አስቀድሞ በነበሩ ውይይቶች የተነሱና መግባባት የተደረሰባቸውን ጉዳዮች አቅርበዋል። በዚህም ልክ ከጠቅላይ ሚኒስትሩና ከሌሎች ከፍተኛ አመራሮች ጋር መነጋገርና አብሮ መስራት እንደተቻለው እስከ ታችኛው መዋቅር ድረስ አብሮ መስራት የሚቻልበት ሁኔታ እንዲፈጠር መግባባት ላይ ተደርሷል ብለዋል ሰብሳቢው። የአገራዊና ቀጠና የሰላም ጉዳይም እንዲሁ መግባባት ላይ ተደርሶባቸው ከተነሱት ጉዳዮች መካከል አንደኛው ነበር።
በሀገሪቱ በተለያዩ አካባቢዎች ያሉ የሰላም እጦት ችግሮችን ለመፍታት መንግስትና ተፋላሚ ኃይሎች ለሰላም ቅድሚያ እንዲሰጡና የፖለቲካ ፓርቲዎችም የበኩላቸውን አስተዋጽኦ ለመስጠት መስራት እንዳለበት፣ አገራዊና አካባቢያዊ ሰላምን በጋራ ለማጽናትና በመተማመን ላይ ለተመሰረተ ግንኙነት በየደረጃው የመንግስት መዋቅርና ተፎካካሪ የፖለቲካ ፓርቲዎች የሰለጠነ ፖለቲካዊ አካሄድን መከተል እንዳለባቸው፣ ከሰላም አንጻር በተለያዩ አገሪቱ አካባቢዎች የሚንቀሳቀሱ የፖለቲካ ፓርቲዎች በተፎካካሪነት ውስጥ በውይይትና በትብብር ለጋራ አገር ግንባታ መስራትን መሰረት ያደረገ ፖለቲካዊ አውድን በመከተል በአርአያነት መስራት እንደሚያስፈልግ፣
ለምሳሌ ኦሮሚያም አማራም ትግራይም ሂዱ፣ ሁሉም ጋር በዚህ መንፈስ ውስጥ ያለ force ሲባላ ታዩታላችሁ። ለህዝብ ከሆነ ምን አባላው? የሸዋ ሸኔና የወለጋ ሸኔ ለህዝብ ከሆነ፣ ለኦሮሞ ህዝብ ከሆነ ምን አባላው? ምን አገዳደለው? ሸኔ ይዋጋል፣ የኦሮሞ ሸኔ ይዋጋል፣ የአማራ ሸኔ ይዋጋል እርስ በርሱ። ለምን? Center ኡ ኢትዮጵያና ህዝቦቿ አይደሉም። እዚህም ሲሆን ስልጣን ነው፣ እዛም ሲሆን ስልጣን ነው። ጫካም ገብቶ ስልጣን ነው የሚለው። በነገራችን ላይ የኢትዮጵያ ህዝብና እናንተ መንቃት ያለባችሁ፣ አንዳንድ ሰዎች አዲስ አበባ አልተመቸንም፣ አውዱ አልተመቸም፣ ትግል ያስፈልጋል ብለው በግላቸው ከወሰኑ በኋላ ከዚህ እንደምንም ተሽሎክልኮ ወጥቶ ከወጣ በኋላ እዛ ታጋይ ለመምሰል መሞከር ብዙ የሚፈይድ አልመሰለኝም። ሰላም ያስፈልገናል። ሰላም በህግ፣ ሰላም በ attitude፣ ሰላም በምክክር፣ ሰላም በውይይት ይመጣል። ሽማግሌዎች ስራቸውን ከሰሩ፣ የሃይማኖት አባቶች ስራቸውን ከሰሩ፣ የፖለቲካ ፓርቲዎች ስራቸውን ከሰሩ፣ መንግስት ለንግግር በሩ ክፍት ከሆነ ሰላም relative ነው፣ absolute ላይሆን ይችላል፣ ይመጣል።
የጋራ ምክር ቤቱ ሰብሳቢ ተፎካካሪ የፖለቲካ ፓርቲ አመራሮችን በተለያዩ የመንግስት የስራ ኃላፊነቶች ላይ መመደብ ተጠናክሮ መቀጠል እንዳለበትም ከመግባባት ላይ ደርሰናል ብለዋል። የፖለቲካ ምህዳሩን የተመለከቱና መንግስት ሊፈታቸው ይገባል የተባሉ ጉዳዮችም እንዲሁ በጋራ ምክር ቤቱ ተነስተዋል።
የፖለቲካ ፓርቲዎች በሚያነሱት ሀሳብ በተለያዩ አካባቢዎች የሚገኙ የፖለቲካ ፓርቲዎች አመራሮችና አባሎቻቸው በየደረጃው ባሉ የመንግስት መዋቅር አካላት የሚደርሱ የመዋከብ፣ የማስፈራራትና ከዚህም ከፍ ሲል ተለይተው የመታሰር የተለያዩ ጫናዎች እንደሚደረጉባቸው፣ እነዚህን መሰል ድርጊቶች የፖለቲካ ምህዳሩ እንዳይሰፋ ማነቆ የሆኑ ችግሮችን መንግስት በቁርጠኝነት መፍታት እንዳለበት፣ ከህግ አግባብ ውጪ የታሰሩ የፖለቲካ አመራሮችና አባላት ሊፈቱ እንደሚገባ፣
የፖለቲካ ምህዳር ኢትዮጵያ ውስጥ ይስፋ ስንል ሌላ ቦታ የምናየውን ነገር እንዳለ አምጥተን ኢትዮጵያ ውስጥ ማሰብ ያስቸግራል። በእኛ ሁኔታ፣ በእኛ ባህል፣ በእኛ አቅም ዝግጅት ልክ እና በእኛ ሰዎች የ political ውቅርና እሳቤ ልክ ካልሆነ በቀር ሌላ ቦታ የምንሰማውን ነገር እንዳለ apply ብናደርግ ውጤታማ ምንሆን አይመስለኝም። ይሄ ማለት እንከን አልባ ነው ማለት አይደለም። አንዳንድ ወረዳ፣ አንዳንድ ዞን፣ አንዳንድ ቦታ ላይ የሚያዋክቡ ሰዎች፣ የሚያስሩ ሰዎች፣ የሚያንገላቱ ሰዎች የሉም ማለት አይደለም። ብዙ እንገመግማለን በውስጣችን፣ እናንተም ጥቆማ ስጡን እናርማለን። ግን አሁን ያለው ሁኔታ ለማወዳደር መሞከር ነው ችግር ያለበት። ትናንትናም በደንብ ያላየ ሰው ነገም ማየት አይችልም። ለምሳሌ ወንድሜ ቤኒሻንጉል ያሸነፍከው ከዚህ ቀደም ቢሆን አይታሰብም።
ከዚህ በተጨማሪ የፖለቲካ ፓርቲዎችን የተመለከቱ ሕጎችን ማሻሻል፣ ለአብነትም የፖለቲካ ፓርቲዎች የገቢ አቅማቸውን ለማሳደግ የሚችሉበት ሁኔታ እንዲመቻች ተጠይቋል። ከዚህ ባሻገር ኢትዮጵያ አሁን የምትከተለው አብላጫ ድምፅ ያገኘ ያሸንፋል የሚለው የምርጫ ስርዓት ወደ ተመጣጣኝ ድምፅ አሸናፊ መቀየር እንደሚገባው ነው ፓርቲዎቹ ከመግባባት ላይ ደርሰናል ያሉበት ሌላኛው ጉዳይ።
ተመልካቾቻችን፣ ቀደም ሲል የሰማነው በፖለቲካ ፓርቲዎች የጋራ ምክር ቤት መግባባት ላይ ተደርሶባቸው ምላሽ የተሰጠባቸውን ጉዳዮች ነበር። ቀጥለን ደግሞ የተለያዩ የፖለቲካ ፓርቲዎች በተናጠል ካቀረቧቸውና ምላሽ ከተሰጠባቸው ጉዳዮች መካከል የተወሰኑትን እንመለከታለን።
ከዚህ በኋላም የፖለቲካ ፓርቲ አመራሮች ተጨማሪ እድል ተሰጥቷቸው የተናጠል ጥያቄዎችን አቅርበዋል። የአገው ሕዝብ በክልል ተደራጅቶ ራሱን ያስተዳድር የሚለው ከአገው ብሔራዊ ሸንጎ ፓርቲ የቀረበው ጥያቄ አንደኛው ነበር።
በአሁኑ ሰዓት አገው ላይ የሚደርሰው በደል እንደቀጠለ ነው ያለው እና በተለይ በሰሞኑ በቋራ በሚገኙ አገዎች ላይ ከፍተኛ ጥቃት ተፈጽሟል። ሰብአዊ የሆነ ግፍ ተፈጽሟል። ስለዚህ ይሄ ግድያና በአሁኑ ሰዓት ሞት እየተፈጸመ ስለሆነ በተለየ ሁኔታ ይታይልን ብለን ትላንትና ማቅረበናል። አሁንም ክቡር ጠቅላይ ሚኒስትር በመደጋገም የአገውን ችግር እናቀርባለን፣ አገው ላይ የሚፈጸመው እናቀርባለን። ይሄ በደል ደግሞ እየተፈጸመ ያለው ሌላ ምንም ምክንያት አይደለም፣ መንግስትን ደግፋችኋል ነው። ስለዚህ በዚህ ህዝብ ላይ በአገው ህዝብ ላይ እየደረሰ ያለው በደል እንዲቆምልን እኔ በእውነት ነው የምናገረው። ወደ ፖለቲካ ከገባሁ ጊዜ ጀምሮ የገባሁበትን ምክንያት የህዝብ የመከራ እንትና ገፍቶኝ ነው። ከገባሁም በኋላ አቀርባለሁ አቀርባለሁ፣ ይኸው በየቦታው እንጮሃለን እንጮሃለን፣ እርስዎም ጋር ብዙ እያሰለቸነውት ነው፣ ግን መፍትሄ የለም። ህገ መንግስቱ አይከለክልም። አገው ራሱን ማስተዳደር ይችላል፣ ልምድም አለው። ስለዚህ የአገው ህዝብ ክልላዊ ጥያቄ ይመለስ።
አቶ አደን አሉ ከኛ የብልጽግና ምክትል ፕሬዝዳንት፣ አቶ ተመስገን አሉ ምክትል ጠቅላይ ሚኒስትር፣ አቶ አገኘሁ አሉ የፌዴሬሽን ምክር ቤት አፈ ጉባኤ፣ አቶ አረጋ አሉ የክልሉ ፕሬዝዳንት። ከአገው ፓርቲዎችም ተጨምሮ ሰው እዛው አገው ህዝቡ እናወያይና የህዝቡን ስሜት እናድምጥ። አንድ ሞቱ ተደፈሩ ለሚባሉ ሰዎች ደግሞ ሰብአዊ መብት በራሱ መንገድ ያጥና። እኛም እንደ መንግስት አሁን ኮሚቴ አዋቅረን እናጠናለን። የሚታረም ጉዳይ ካለ እናስተካክላለን። በህግ መጠየቅ ያለበት ካለ እንጠይቃለን። ለአገው ሞት በፍጹም አንፈልግም እኛ።
የትግራይ ክልልን ጉዳይ ያነሱት ደግሞ ከትንሳኤ 70 እንደርታ ፓርቲ ተወክለው የመጡት ከበደ አሰፋ ናቸው። ተወካዩ በትግራይ ያለውን ወጥቶ የመግባት ሁኔታ፣ የጊዜያዊ አስተዳደሩን አካታችነት እንዲሁም የታጣቂዎችን ትጥቅ የመፍታትና ወደ ሰላማዊ ሕይወታቸው የመቀላቀልን ጉዳይ የተመለከቱ በርካታ ጉዳዮችን አንስተዋል። ለዚህም ጠቅላይ ሚኒስትር አብይ በተለይ ከህወሓት ጉባኤ ማካሄድ አለማካሄድ ጋር በተያያዘ የተነሳውን ምላሽ ሰጥተውበታል።
የትግራይ ህዝብ politically ድብርት ውስጥ ነው ያለው። በተሰራው የጸረ ኢትዮጵያ ትርክት መሰረት አንዳንድ ጽንፈኛ የሆኑ ኃይሎች ትግራይ ሀገር እናደርጋለን በሚል ከአገሩ ከኢትዮጵያ የፖለቲካ ተሳትፎ እንዲነጥሉት እየተሰራ ያለ ሴራ ከባድ ነው። So ብልጽግና አገራዊ አንድነቱን ከማስጠበቅ አንጻር የትግራይ ፖለቲካ ጉዳይ በራሱ ካሉ የፖለቲካ ኃይሎች ጋር ተወያይቶ ለመፍታት የሚያስችል አሰራር ሰው መድቦም ቢሆን በልዩ ሁኔታ ካልያዘው በቀር አሁን ባለቤት የለውም፣ የሚያወያየንም የለም፣ በጋራ የምንሰራበት ሁኔታም የለም። በተለይ ጠቅልሎ ስልጣኑ ለህወሓት መስጠት ተገቢነት ነበረው ወይ? እርግጥ ነው technically የራሱ የሆነ ውጤት አለው፣ ግን አይበቃም ወይ? ምክንያቱ አሁን ህወሓት ከልክ በላይ ወደ ዝርፊያ ገብቶ እንዲፈረጥም በወርቅ ዘረፋ፣ በማዕድን ዘረፋ እና በተለያዩ የብረታ ብረት ዘረፋ ተሰማርቶ ራሱን እያጎለበተ መልሶ በማን አለብኝነት ጉባኤ እንዳናደርግ የሚከለክለን ምድራዊ ኃይል የለም የሚል በሚዲያ የሚገለጽ መግለጫ እያወጣ እንደ ትናንትናው ወደ ፉከራው ወደዛ ወደ በሽታው እየገባ ባለበት ሁኔታ ይህን ጉዳይ የጊዜያዊ አስተዳደሩ መከለስ የለበትም ወይ?
Transitional መንግስቱን በሚመለከት አንተ እንዳልከው ማድረግ ይቻላል፣ ይቻል ነበር፣ ይቻላል። እኛ ግን ያስቸገረን ይሄ tribal እንትን ባለበት ሀገር ውስጥ ኃላፊነት ሳይወሰድ በስመ ስልጣን መጋራት ህዝቡ ጋር ጫና ከምንፈጥር ምርጫው ቶሎ ስለሚደረግ እስከ ምርጫው ጊዜ ድረስ ይሄን መንገድ ብንከተል ብለን ነው። ግን TPLF ብቻ አይደለም። ለምሳሌ ፕሬዝዳንቱ TPLF ነው። ምክትል ፕሬዝዳንቶች ሁለቱ ግን የ TPLF አባል አይደሉም፣ ወታደሮች የነበሩ ናቸው። ያው ልክ ወታደር ሁሉ TPLF ነው ካል ትግራይ ሁሉ TPLF ነው ወደሚል እንዳይወስድን ብዬ ነው። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል። ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል።
ከጎጎት ለጉራጌ አንድነትና ፍትህ ፓርቲ የተወከሉት መሐመድ አብራር ደግሞ አሁን በማዕከላዊ ኢትዮጵያ ክልል እየተዳደረ ስለሚገኘው የጉራጌ ዞን የክልልነት ጥያቄ አንስተዋል። ጉራጌ ላይ ግልጽ የህገ መንግስት ጥሰት ተፈጽሟል ሲሉም ተሰምቷል። ይህን ጥንቅራችንንም በዚሁ ጥያቄና ለጥያቄው በተሰጠው የጠቅላይ ሚኒስትር አብይ አህመድ ምላሽ እንቋጨዋለን።
በተለይ ከዚህ ከጉራጌ ሕዝብ የክልል አደረጃጀት ጥያቄ ጋር ተያይዞ ግልጽ የሆነ constitutional violation ተፈጽሟል። ምክንያቱም ህዝቡ የክልል ጥያቄ ጠይቋል። የቀረበው አማራጭ ምክረ ሀሳብ የክላስተር ምክረ ሀሳብም ውድቅ አድርጓል። ግን ደግሞ ውድቅ ባደረገው ክልል ያለ ፍላጎቱ በግዳጅ ገብቶ እንዲደራጅ ተደርጓልና ይህ ህዝብ ከእርሶም ከመንግስቶም ክቡር ጠቅላይ ሚኒስቴር ምላሽ ይፈልጋል።
በርካታ ውይይት አካሂጃለሁ ከጉራጌ ማህበረሰብ ጋር። በአንተ ደረጃ ባይሆንም ከአንተ ትንሽ አነስ ያለ ግንዛቤ እኔም አለኝ ስለ ጉራጌ። አወያይተን የሰራ ነው። ክልል ከሆነ በኋላም ሄጃለሁ እንደምታውቁት። ህዝቡ እስካሁን እንዲጠብቃል ያልከው ነገር ብትፈትሽ ጥሩ ነው። አይመስለኝም። ጉራጌ ልቡ ትልቅ ነው። ጉራጌ ልቡ በጣም የተዘረጋ ነው። እንደዚህ በሰፋ የታጠረ አይደለም። የሞክሩ አሉ ፖለቲከኞች፣ አንተ ክልል ክልል ያሉት ግን የት ነው ክልል የሚሆነው? ኦሮሚያ ነው ክልል የሚሆነው? አማራ ነው ክልል የሚሆነው? አዲስ አበባ ነው? ጉራጌ ሁሉ ቦታ ልክ እንደ አገው ግሉ ነው። በሄደበት ስራን ቅድሚያ ሰጥቶ የሚሰራ ህዝብ ነው። እና ይሄ ጉዳይ የእርሶና የእርሶ ፓርቲ ጉዳይ ወይም ጥቂት ሰዎች ጉዳይ ነው ወይስ የመላው ጉራጌ የሚለው መፈተሽ ይጠይቃል። ምክንያቱም ሄጃለሁ፣ ክልል ከሆነ በኋላ ምን ሄጄ የህዝቡን ስሜት አይቼዋለሁ።